ሰላም ሰላም ምርጦቼ፣ ውድ ኢትዮጵያን በያላችሁበት ሰላማችሁ ይብዛልኝ። ሁሉ ሰላም ሁሉ አማን፣ እኔ ጋር ሁሉ ሰላም ሁሉ መልካም። Praise to be ጋር ብለናል። ያው እንደተለመደው ሁሉ አማን ነው። እኔ ጋር ሁሉ ሰላም ሁሉ መልካም። ዛሬም እንግዲህ እንደተለመደው አንድ አሪፍ ነገር ይዤላችሁ መጥቻለሁ። ይኸውም እንግዲህ እንዴት አድርገን public የሆነ የቴሌግራም channel create እናደርጋለን ወይም ደግሞ ከ private የቴሌግራም channel public የሆነ የቴሌግራም ቻናል እንዴት create እንደምናደርግ እናያለን ማለት ነው። እንደሚታወቀው ሁለት አይነት የቴሌግራም ቻናል አለ። አንደኛው private ነው፣ ሁለተኛው public ነው። Private ማለት ሰዎች የእኛ ስልክ ቁጥር ካላቸው ስልክ ቁጥራችንን add በማድረግ ከኛ ጋር contact የሚያደርጉበት መንገድ ወይም እኛም ደግሞ የነሱ ስልክ ካለ በእነሱ ስልክ አማካኝነት contact አድርገን ልናገኛቸው የምንችልበት መንገድ ሲሆን፣ ይሄኛው ግን ወይም public የሆነ የቴሌግራም ቻናል ምንድን ነው? ምንም አይነት ስልክ ቁጥራቸው ሳይኖረንና እነሱም የኛ ስልክ ሳይኖራቸው እኛ የራሳችን የሆነ ድብቅ link create በማድረግ link ኡን share እና invite ስናደርጋቸው በዛ link አማካኝነት join ብለው እኛን contact አድርገው ማግኘት ይችላሉ ማለት ነው። እጅግ በጣም ጠቃሚ ነገር ነው ማለት ነው። ይኸውም የሚጠቅመው ለምንድን ነው? ብዙዎቻችን የኦንላይን ስራ መስራት እንፈልጋለን። የተለያዩ ምርቶችን፣ የተለያዩ የምንሰራቸውን ስራዎችን advert ለማድረግ፣ show ለማድረግ፣ ለማስተዋወቅ እንጠቀማለን ማለት ነው። ስለዚህ public የሆነ የቴሌግራም ቻናል ወሳኝ ነው። እንዴት አድርገን create እናደርጋለን? Step by step ማለት ነው። የቻናል ስም እንሰጠዋለን። የራሳችን የሆነ link create እናደርጋለን። ስለዚህ link ኡን ብቻ advert ማድረግ ወይም ለእነሱ share በማድረግ ማንኛውም ሰው ከየትኛውም ቦታ ከየትኛውም ዓለም ምንም አይነት ስልክ ቁጥራችን ሳይኖረው እኛን join እያለ መግባት የሚችልበት መንገድና ብዙ member ኦችን ማፍራት የምንችልበት ወሳኝ የሆነ ቻናል ነው። I hope ትወዱታላችሁ ቪዲዮውን። ሁላችሁም ይህን ቪዲዮ ስትጀምሩ like አድርጋችሁ ጀምሩት። አዲስ የሆናችሁ ካላችሁ ለማታውቁኝ ጀማይካ ነኝ። ለጀማይካ subscribe ምን እያደረጋችሁ ነው? ጠቃሚ ነገሮችን እለቃለሁ። በቅንነት በጨዋነት subscribe፣ like ማድረግ እንዳይረሳ። Let us go ወደ ቪዲዮ።
Okay ውድ ተመልካቾች፣ እንግዲህ ስልካችን ላይ ወዳለው ወይም ደግሞ የቴሌግራም application ኣችን click አድርገን እንገባለን ማለት ነው። ልክ በዚህ መልኩ ሲመጣ ምናልባትም እንደ ሁኔታው ሊቀያየርብን ይችላል። እዚህ ጋር ግን እዚህ በቀስቱ ማሳያችሁ ቦታ የእርሳስ ምልክት ወይም የእስክሪብቶ ምልክት አለች። ይችን አንድ ጊዜ click አድርገን እንገባለን። እዚህ ጋር ነው እንግዲህ ሶስት basic ነገሮች አሉ ማለት ነው። እኛ አሁን create የምናደርገው public የሆነ የቴሌግራም ቻናል ስለሆነ ማለት ነው። Private ሳይሆን public የሆነ ስለሆነ እዚህ ጋር new channel የምትለዋን አንድ ጊዜ click እናደርጋታለን ማለት ነው። ይችን እዚህ ጋር ነው እንግዲህ ሶስቱ basic የሆኑ ነገሮችን መሙላት ያለብን ማለት ነው። እዚህ ጋር እንደምትመለከቱት የካሜራ ምልክቱ ያው profile ኣችንን እናስገባ ነው። እዚህ ጋር channel name ነው። በመቀጠል description ነው ማለት ነው። Channel name ያው create የምናደርገው public የሆነ የቴሌግራም channel create ልናደርግ ነው። Channel name ወይም የቻናሉን ስም የምንሰጥበት ቦታ ነው። እዚህ ጋር description ደግሞ በዚህ create በምናደርገው public የሆነ የቴሌግራም ቻናል ልንሰራበት ያሰብነውን ሊሆን ይችላል። ያው የራሳችንን idea የምንጽፍበት ቦታ ነው ማለት ነው። አሁን ሶስቱንም እንሞላቸዋል ማለት ነው። እዚህ ጋር profile ነው upload የምናደርግለት፣ click አድርገን እንገባለን። ለምሳሌ እኔ እዚህ ጋር አንድ profile መረጥኩለት ማለት ነው። Okay፣ በዚህ መልኩ ከመረጥን አንድ ጊዜ right እናደርጋለን። በዚህ መልኩ አሁን loading እያደረገ ነው። Already load አድርጎ ጨርሷል። Profile መርጭለታለሁ ማለት ነው። እዚህ ጋር channel name የቻናሉ ስም ነው። እስኪ ይህን create እናድርግ ወይም የቻናሉን ስም እንስጠው። Okay፣ ጃክማን 1992 ብየዋለሁ። @gmail በለው እስኪ፣ መለያ ምልክት ማለት ነው። ልዩ ምልክት ጃክማን 1992@gmail ብየዋለሁ ማለት ነው። ይሄ የቻናሉ ስም ነው። በዚህ መልኩ የቻናሉን ስም ሰጥቻለሁ። እናንተ የፈለጋችሁትን ማለት ትችላላችሁ ማለት ነው። በመቀጠል description ነው። Description ቀደም ሲል እንደነገርኳችሁ ስለምንሰራው ሊሆን ይችላል። በዚህ channel create የምናደርገው ወይም ደግሞ በዚህ channel show ልናደርግ የምንችለውን ነገር የምንጽፍበት ማለት ነው። እዚህ ጋር ለምሳሌ እኔ ይህን channel create የማደርገው የኦንላይን ስራዎችን በ group ወይም በአንድነት መስራት ስለሆነ እስኪ እዚህ ጋር description ልስጠው በዛ ያን በሚመለከት ማለት ነው። እስኪ online፣ okay፣ የኦንላይን ስራዎችን በ group መስራት ብዬ ልስጠው ለምሳሌ። እንደዚህ ሰይሜዋለሁ። ለምሳሌ የኦንላይን ስራዎችን በ group መስራት የሚለውን description ሰጥቼዋለሁ ማለት ነው። አሁን እዚህ ጋር ጨርሰናል። Profile፣ channel name እና description ሰጥተናል። ቀጥታ እዚህ ጋር ሄደን right ምልክቷን click ማድረግ ብቻ ነው ማለት ነው። አሁን ሁለት አይነት አማራጭ መጥቶልናል። Channel type ይለናል። እዚህ ጋር እንደምትመለከቱት channel type ይለናል። Public channel አለ፣ private channel የሚል አለ ማለት ነው። እኛ create ማድረግ የፈለግነው አሁን public የሚለውን ስለሆነ already በቃ tick ሆኗል ማለት ነው። ይሄ private ያው በራሳችን ወይም የግል ነው። Public ነው ያው ማንኛውም ሰው እንዲያገኘን ስለሆነ እዚህ ጋር public የሚለውን box ኧን check ማድረግ አለብን፣ እዚህ መብራቱን ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት public link ይለናል። t,me/link የሚል አለ ማለት ነው። እዚህ ጋር እንግዲህ ያው የራሳችንን የሆነ link እናስቀምጣለን ወይም የቻናሉን link እናስቀምጣለን ማለት ነው። ለሰዎች share እናደርግላቸዋል። በዛ link ነው ወደ group የሚገቡት ማለት ነው። የራሱ link ያስፈልገዋል። ስለዚህ link create እናደርጋለን ማለት ነው። እዚህ ጋር እስኪ እኔ መለያ ነገር ልስጠው ማለት ነው። እንደምትመለከቱት አሁን ጀማይካ 1984 ብያለሁ። በቃ ይሄ link ነው ማለት ነው። እዚህ ጋር በአረንጓዴ ጀማይካ 1984 is available ይለኛል ማለት ነው። ስለዚህ ይሄ create ያደረግነው link ነው ማለት ነው። አሁን link create አድርገንለታል ማለት ነው። ይሄ link ሁልጊዜ ያለ ይሄ link ነው ለሌሎች share የምናደርግላቸው ማለት ነው። ከዛ መቀጠል አሁን ያው right ምልክቷን ከላይ ሄደን click ማድረግ ነው። አሁን create አድርገነዋል። እነዚህ create ካደረግን በኋላ እንደዚህ ዝርዝር ይመጣልናል። እነዚህ አሁን በእኔ ቴሌግራም፣ በእኔ በግሌ ቴሌግራም ቻናል ያሉ ሰዎች ናቸው ማለት ነው። ከነዚህ መካከል የተወሰኑትን select እናደርግና ለምሳሌ ወደ group እናስገባ ብንል እናስገባቸዋለን ማለት ነው። እስኪ የተወሰኑትን select እናድርግ። የተወሰነ ሰው select አድርጌያለሁ ለምሳሌ okay። ይህን ያክል select ካረግን ያው ቪዲዮም እንዳይረዝም እዚህ ጋር እንሄድና ይችን አንዴ click እናደርጋታለን ማለት ነው። አሁን እንደምትመለከቱት channel created ብለዋል። ዘጠኝ ሰው subscribe እንዳደረገኝ ነው የሚያሳየው ማለት ነው። ለምን? ዘጠኝ ሰው ስለመረጥኩለት ማለት ነው። ስለዚህ channel created ብሎኛል። Already ጨርሰናል ማለት ነው። አሁን ለምሳሌ እዚህ ጋር profile icon ኔን click ሳደርገው ማለት ነው ምን ይላል? እንደምትመለከቱት የኦንላይን ስራዎችን በ group መስራት ብሎ እዚህ ጋር ደግሞ የሰጠሁት link አለ ማለት ነው። ይህንን አሁን ለሌሎች share የምናደርገው ማለት ነው። በቃ ይሄ create አድርገናል ማለት ነው። እዚህ ጋር እየገባን edit ማድረግ እንችላለን ከዚህ በኋላ ማለት ነው። Edit ማድረግ ያለብንን ነገር edit ማድረግ እንችላለን ማለት ነው። በዚህ መልኩ public የሆነ ቴሌግራም channel create ማድረግ እንችላለን ማለት ነው። ይሄን ይመስላል። I hope ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ሌላ አዲስ ቪዲዮ ይዤ እስከምመጣ በያላችሁበት ሰላም።